Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
نبدأ. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، وبعد. السلام عليكم ورحمة الله وبركاته. ዛሬ አላህ ስብሓነሁ ወተዓላ ፍቃድ የሆነ እንደሆን ለመተዋወስ የምንሞክረው ነገር ቢኖር ከነዚህም እንጾም የሚል አርዕስት ይሆናል። ብዙ ሰዎች ረመዳን በሚጾሙበት ሰዓት የሚጾሙት ከሚታወቁ ሸሪዓው ከከለከላቸው ነገር ብቻ ሳይሆን የሚጾሙት ውስን ከሆኑ ነገሮች ነው። ነገር ግን አብዛኛውን ነገር ልክ ጾም የፈቀደ ይመስል ይሰሩታል፣ ይተገብሩታል። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጅ መጾም ከምን ከምን መጾም እንዳለበት የአላህ ኪታብ ካስቲያኒ አላህ ስብሓነሁ ወተዓላ በቁርአኑ ከነገረን በኋላ በይበልጥ ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጅ ከምን ከምን መጾም እንዳለበት በሰፊው አስተምረውናል። ግን በአሁን ሰዓት ሰዎች የሚጾሙት ወይ ከመብል ነው፣ ወይ ከመጠጥ ነው፣ ወይንም ደግሞ ሐላል ካደረገላቸው የፍራሽ ሐቅ ነው። ከዛ ውጪ አብዛኛው ሰው ጆሮ አይጾምም፣ ልሳኑ አይጾምም፣ አይኑ አይጾምም፣ እጁ አይጾምም። በአጠቃላይ ሰውነቱ የማይጾም ሰው ብዙ ነው። አላህ ይጠብቀን። ስለዚህ ጾም በሚባልበት ሰዓት ከመብላት ከመጠጣት ብቻ የምንጾም ከሆነ ወይንም አላህ ስብሓነሁ ወተዓላ ሐላል ካደረገልን ከፍራሽ ሐቅ ብቻ የምንጾም ከሆነ፣ ነገር ግን ከሌላው ነገር የማንጾም ከሆነ ጾማችንን ልንጠራጠረው ከሂሳብ አስገብተን ራሳችን ልንጠይቅ ግድ ይለናል። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማም ቡካሪ በዘገቡት ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ አርዳ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من لم يدع قول الزور والعمل به فليس لله حاجة في أن يضع طعامه وشرابه. من لم يدع قول الزور، القول الزور ውሸትን ያልተወሰው፣ አልባሌ ነገሮችን ያኒ ከማውራት ያልተቆጠበ ሰው فليس لله حاجة في أن يضع طعامه وشرابه፣ እሱ ምግብና መጠጥ በመተው አላህ ስብሓነሁ ወተዓላ አይገደውም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በአጭሩ ኢንሻአላህ ከነዚህም የምንጾም የሚል አርስት ነው። ከምን ከምንድን ነው የምንጾመው? መጾም ያለብን ልክ ከመጠጥ ከምግብና ሐላል ካደረገልን ከሐቅ ፍራሽ ማለት ነው በተጨማሪ ይበልጥ ከነዚህ በተጨማሪም ልንጾም የሚገባን አይናችንን በመስበር ነው። ዛሬ ዛሬ ሰዎች አይናቸው ያኒ አይናቸው የሚጾሙ ሰዎች በጣም ቁጥራቸው ያነሰ ነው። ሐላልን ማን ሐራምን ከማየት በሚታይ ነገር ይሁን ወይንም ደግሞ በዛሂር ሊሆን ይችላል፣ አይናችን ከመጾም እየተቆጠበ አይደለም። ስለዚህ ልክ ማለት ነው ከምግብ ከመጠጥ ከሌላው ነገር እንደምንጾመው ሁላ አይናችንም መጾም አለበት። ሐራም ማየት የለብንም። ሐራም ማገላበጥ የለብንም። በተለይ ወጣቱ ክፍል ወጣቲቷ ክፍል የተፈተንበት ነገር ቢኖር ልክ ከረመዳን ውጪ እንደተፈተነው ሁላ ያ ፈተና አሁንም ማለት ነው አልቀረልንም። በል በረመዳን ውስጥ እንደውም አጠናክረነው የያዝነው ነው የሚመስለው። ስለዚህ ወንድሞቼ እህቶቼ፣ አይናችንም የጾም፣ አይናችን ያልጾመ እንደሆን ለብዙ ነገር ነው የሚዳረገን። እኛን አይደለም አይን መስበርን ያስተማሩት ነቢያችን ዓለይሂ ሰላቱ ወሰላም፣ በሰሃቦችን ረዲየላሁ ዐንሁ ከኛ በላይ አስተምሯቸው ነበር። ለዛም ነው ኢማሙ ትርሚዚ፣ ኢማሙ አቢ ዳውድ፣ ኢማሙ አሕመድና ሌሎቹ ከቡረይዳ በዘገቡት ሐዲስ ውስጥ ነቢያችን ዓለይሂ ሰላቱ ወሰላም ለዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን አሉት? لا تتبع النظرة النظرة فإن لك الأولى وليست لك الآخرة። ዓሊ ብን አቢ ጣሊብ ሆይ፣ ማየትን አታከታትል አሉት። የመጀመሪያው በስህተት አይን ልታየው ትችላለህ፣ በዛ አላህ አይዝህም። ነገር ግን ማለት ነው ሁለተኛውን አታስከትል፣ ያ ካንተ ነው አሉት ነቢያችን ዓለይሂ ሰላቱ ወሰላም። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ዓሊ ብን አቢ ጣሊብን አይኑን እንዲሰብር ካዘዙት ያ አንጋፋውን ሰሃቢይ፣ እኛ ደግሞ ከዛ በላይ ነን። አንዳንዴ በጣም የሚያስቅ ጉዳይ ሁላችንም የምንፈጽመው ነገር አለ። ለምሳሌ ያክል አንዳችን መንገድ ላይ እየሄደ ሳለ አንድ ሙስሊም እህት ባልሆነ አለባበስ ለብሳ በሚሄድበት ሰዓት አንድ ሙስሊም ወንድም ያይና ይገረማል። أعوذ بالله من الشيطان الرجيم፣ ዛሬ ደግሞ እንዴት አይነት አለባበስ ነው ለብሳ ያወጣችው ይላል። መጀመሪያ አይቷል። ከቻለ ዳዕዋ አርግላት፣ ያልቻለ እንደሆን አላህን ይለምንላት። ግን ሸይጣን ምን ያደርገዋል? አየሃት፣ እስቲ ደጋግመ ያት፣ ደጋግሞ እንዲያይ ያደርገዋል። እዚህ ጋር ሸይጣን መድኸሉም እንዴት ነው የሚመጣበት? ለሶ ከዲን ለዲን የሚከላከል ወይ እህት ሙስሊም ያደረገችው ነገር እንደ መጥፎ እንደወሰደ ስላየ ደጋግሞም እንዲያይ ምን ያደርገዋል? እንትን ይለዋል ማለት። ስለዚህ አኽዋኒ፣ እኛ ረመዳን ውስጥ በምንጾምበት ሰዓት አይናችንም ይጹም፣ አይናችንም ይጹም። በል ወላህ ሰሃቦች ረዲየላሁ ዐንሁ ወአርዳህ እንኳን ማለት ነው አውቆ አንድን ማይገባ ነገር ማየትን መዳፈር አይደለም፣ ድንገት እንኳን ከሚያዩት ነገር ነቢያችን ዓለይሂ ሰላቱ ወሰላም ይጠይቁ ነበር። ኢማም ሙስሊም ከጀሪር ብን ዓብድላህ አልበጀሊይ ረዲየላሁ ዐንሁ በተዘገበው ሐዲስ ምን ይላል? قال سألت رسول الله صلى الله عليه وسلم عن نظرة الفجأة فأمرني أن أصرف بصري ይላል። ጀሪር ብን ዓብድላህ አልበጀሊይ ረዲየላሁ ዐንሁ አርዳ ምን ይላል? እኔ ነቢዩን ዓለይሂ ሰላቱ ወሰላም ድንገት ከማየት ጠየቅኳቸው ይላል። ነቢዩም ዓለይሂ ሰላቱ ወሰላም ድንገት ከማየት ራሱ አይኔም ማለት ነው ከማየት እንድቆጠብ አዘዙኝ ይላል። ስለዚህ አኽዋኒ እንመጣበታለን። አንድ ሰው የማይገባ ሐራም ነገርን የሚያይ ከሆነ ለምን አይነት ችግር እንደሚዳረግና ለምን አይነት ፈተናዎች ለራሱንም ማለት ነው እንደሚጋብዝ የሚመጣለን የአንድ ወጣት ታሪክ ኢንሻአላሁ ተዓላ ከምንም በላይ ከቁርአንና ከነቢያችን ዓለይሂ ሰላቱ ወሰላም አስተምሮ በኋላ ከምንም በላይ ትምህርት ሆኖን ህይወታችንን ሊቀይር ይችላል ብዬ አንድ ኢንሻአላሁ ተዓላ በኋላ ላይ የማቀርብላችሁ የአንድ ወጣት ታሪክ አለ። እና አኽዋኒ፣ ጾም ከምግብ ከመጠጥ ከሐቅ ፍራሽ ብቻ አይደለም። አይን መጾም አለበት። አይናችን የማይጾም ከሆነ ለበያኒ ለብዙ ነገር ይዳርገናል። የቀልባችን መጠበቅ የታሰረው ከአይናችን ጋር ነው። ለዛም ነው ኢብኑ ቀይም አልጀውዚይ ረሕመቱላሂ ዐለይህ ረሕመተን ዋሲዓ ምን ይላሉ? جعل الله العين مراءة القلب فإن غض العبد بصره غض القلب شهوته وإذا أطلق بصره أطلق القلب شهوته።
ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ አላህ ስብሓነሁ ወተዓላ አይንን ለቀልብ መስታወት አደረገው ይላሉ። አንድ ባሪያ አይኑን አላህ ከሚያኒ አቲ ካለው ነገር የቆጠበና የሰበረ እንደሆን ልቦናውም ማለት ነው ሐራም ፍላጎቱ ከፍላጎቱ ምን ይሆናል? ይቆጠብና ራሱን ይሰበስባል አሉ። ነገር ግን ባሪያው አላህ ስብሓነሁ ወተዓላ ከከለከለው ነገር አይኑን ወደዛ የሚያይና የሚለቅና የሚያይ ከሆነ ቀልቡም ማለት ነው ለሚፈልገው ሻህዋ ለሚባለው ነገርም ራሱን ይለቃል አሉ። ስለዚህ አኽዋኒ፣ በተለይ ወጣት ወጣቲት እየተፈተን ያለንበት ጉዳይ አንዱ ይሄ ነው። በተለይ በተለይ ብቻችንን በምንሆንበት ሰዓት ከረመዳን ውጪ በእንደዚህ አይነት ጉዳይ ተፈተኑ አሉ። በረመዳን ውስጥም እየጾሙ ካፈጠሩ በኋላም ወይንም ባያኒ ከማፍጠራቸውም በፊትም ለብቻቸው በሚሆኑበት ሰዓት ነፍስያቸው አሸንፋቻቸው ለሚያኒ ለመጥፎ ጉዳይ የሚዳረጉ ብዙ ወጣቶች አሉ። አፋን አላህ፣ እኛንም እነሱንም አላህ ይጠብቃቸው። በተለይ ኢንተርኔት የሚባለው ጉዳይ ብዙ የወጣቱን ክፍል ህይወት መፈተኛ አድርጎታል። ለብቻውን በተለይ በሚሆንበት ሰዓት ነፍስያ አለች፣ ሸይጣን አለ። ለብቻህን ነው ከቤት ያለኸው፣ የሚያይክ የለም። ለምን ትቆፈዛለህ? ለምን ይደብረሃል? የሆነ ነገር ከፍተህ ማለት ነው ራስህን ለምን አታስደስትም? ይሉታል፣ ይጎተጉቱታል። የዚህን ጊዜ ወጣት ከቤቱ ለብቻ ስላለ እኔ ለምን ለብቻዬን ከምቆፍዝ ወይንም ከሚደብረኝ ይልና ወደ ሌላ ዓለም ይገባል። ነገር ግን እንደያኒ እኛ ሙስሊሞች ለብቻችንን በምንሆንበት ሰዓት አላህን ስብሓነሁ ወተዓላ መፍራት ያለብን እንደውም በዛ ሰዓት ነው። ለዛም ነው አላህ ስብሓነሁ ወተዓላ ፈአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። አላህ ስብሓነሁ ወተዓላ ፈአማ መን ኻፈ መቃመ ረቢሂ፣ ያ ነገ ሞቼ ከአላህ ዘንድ ከአላህ ፊት ቆሜ እጠየቃለሁ ብሎ ፈርቶ፣ ከአላህ ዘንድ መቆሙን ማለት ነው እጠየቃለሁ ብሎ ፈርቶ፣ ነፍስያው ከምትፈልገው አላህን ከሚያስቆጣ ነገር የተከላከለና ከዛ ራሱን የቆጠበ ሰው ፈኢነል ጀነተ ሂየል ማእዋ፣ ለዛ ሰው መመለሻው ጀነት ናት ይላል። ስለዚህ ፍራቻ በሰዎች ውስጥ በምንያኒ ሰዎችን በምናይበት ሰዓት ብቻ ሳይሆን ይበልጥ አላህን ስብሓነሁ ወተዓላ አንድ ወጣት ያኒ ወጣቲት ልትፈራ የሚገባው ለብቻ ሆና ሰይጣንና ነፍስያ እሷን ለብቻቸውን እሱም በምታገኝበት ሰዓት ነው። ስለዚህ አኽዋኒ ወላሂ በተለይ በአሁን ሰዓት አዕዳኡል ኢስላም የሙስሊም ጠላቶች በተለይ ወጣት ክፍሎን የዘረጉለት ማለት ነው መረብ አለ፣ የጠመዱለት ወጥመድ አለ። በየትኛውም አጋጣሚ ካገኙት ከመንገድ ምን ሊያረጉት ሊያጠፉት። እኛ ሙስሊሞች ምንጊዜም መጠንቀቅ ያለብን ነገር ቢኖር ዛሬ ማለት ነው በአያኒ በአካል አግኝተናቸው በጥርሳቸው ያኒ የሚስቁልን ሰዎች እውነት አይምሰሏችሁ። ወማ ቱኽፊ ሱዱሩሁም አክበር፣ በአንደበቶቻችሁ ለእናንተ ከሚሏቸውና ከሚያሳዩአችሁ ነገር ይበልጥ በቀልቦቻቸው ለእናንተ የደበቁትና ያኒ ያስቀመጡት ነገር የከፋ ነው ይላል አላህ። ስለዚህ እኛ ምንጊዜም መርሳት የለብንም። أعداء الإسلام في كل زمان ومكان፣ በየትኛውም ዘመን ይሆን በየትኛውም ቦታ ይሆን በተለይ ወጣቱን ክፍል ካገኙት በየትኛውም አጋጣሚ ከዲኑ ተንሸራቶ ህይወቱ ተበላሽቶ ከአላህ ርቆ ኻቲማው ጠፍቶ ከዚች ዱንያ እንዲሰናበት ቀሌት ነው የሚሰሩለት። ለዛም ነው ከዛሬ 40 ዓመት በፊት በቁድስ ከተማ ላይ ዋናው የማክፈር ስራ የሚሰራው ለአክፍሮት ክፍሎች በተለያየ ዓለም ላይ ሙስሊሞችን እንዲያከፍሩ ለሚላኩ ጭፍራዎቹ ተከታዮቹ ያለው ነገር ነበር። እኔ እናንተን በምሰበስብበትና እናንተን ወደ ዓለም በምበትንበት ሰዓት፣ በተለይ ወደ እስላሙ ሙስሊሙ አገር፣ እናንተ ወደ ሙስሊሙ አገር በምትሄዱበት ሰዓት ሙስሊሞቿን ከዲናቸው እንድታወጡ አይደለም ከእናንተ የምፈልገው። ያ አይደለም እኔን የሚገደኝና እናንተንም ሊገዳችሁ የሚገባው። ከእስልምና ወጥተው እኛ ወዳለንበት ክርስትና እምነት እንዲመጡ አይደለም የኔ ፍላጎትም የእናንተም መሆን ያለበት። ነገር ግን የኔ ፍላጎት ሙስሊሞችን ከእስልምና አውጥታችሁ ከጌታቸው አንድ ከጌታቸው እነሱን ማቆራረጥ፣ ሁለተኛ የሰው ልጅ የሚፈልገው መልካም የሚባለው ስነ ምግባር እንዳይኖራቸውና ልቅ ሆነው እንዲኖሩ ነው። ያ ነው የኔ ፍላጎት ይላል። أعداء الإسلام ምንጊዜም في كل مكان وفي كل زمان يتربصون لنا፣ ለእኛ ይጠባበቃሉ፣ ካገኙን ባገኙን ሰዓት ሊያወጡን። ስለዚህ እኽዋኒ፣ ዛሬ ኢንተርኔት የሚባለው ነገር በእርግጥ ለብዙ ኸይር ለተጠቀሙበት ሰዎች ኸይር ቢሆንም፣ ነገር ግን አብዛኛውን የወጣቱን ክፍል መፈታተኛ ሆኖታል። ስንቱ ነው ማሻአላህ ከመስጂድ የማይጠፋ ኢንተርኔት በልቶት ከመስጂድ ያልቀረ? ስንቱ ነው ማሻአላህ የአላህን ዲን ከተማረ በኋላ ኢንተርኔት ምክንያት ሆኖት ማለት ነው ዲኑን የረሳ? ስንቷ ነች ሒጃብ ከለበሰች በኋላ ኢንተርኔት ፈተና ሆኗት ሒጃቧን አውልቃ ባዷ የምትሄድ? ስንቱ ነው አላህን ከፈራ በኋላ በኢንተርኔት አማካኝነት የአላህ ፍራቻ ወጥቶ የኢብሊስ ማለት ነው መስፈሪያ ቀልቡ የሆነው? ስለዚህ በምንጾምበት ሰዓት يا إخواني ከምግብ ከመጠጥ ከሐቅ ፍራሽ ብቻ የእኛ መጾም አላህ አይገደውም። እንደውም ያ ብቻ ከሆነ ነቢያችን ዓለይሂ ሰላቱ ወሰላም ያሉት ቃል በእኛ ላይ እውነት ይሆናል። ኢማሙ አሕመድ፣ ኢማሙ አልባኒ ረሕመቱላህ ዐለይህ፣ ኢማሙ አሕመድ የዘገቡት ከአቢ ሁረይራ የዘገቡት ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም رب صائم ليس له من صيامه ነቢያችን ዓለይሂ ሰላቱ ወሰላም ስንትና ስንት አለ ጿሚ ከጾሙ ማለት ነው መራብንና መጠማትን ብቻ አልተጠቀመ። ስንቱ ነው በረመዳን ውስጥ የሚቆም ነገር ግን ከመቆሙ ማለት ነው እንቅልፍን ማጣት ብቻ የተጠቀመ ይላሉ። ስለዚህ አኽዋኒ ለማለት የፈለጎት ረመዳን ሲባል ከመብል ከመጠጥ ወይንም ከሐቅ ፍራሽ ብቻ አይደለም። አይናችን በትክክል መጾም አለበት። ሐራም ከማየት በተለይ ለብቻ ሆኖ ነፍስያና ሸይጣን እኛን በሚያገኙበት ሰዓት ይበልጥ አላህን ልንፈራ አልካኒ ወደ አላህ የአላህ ፍራቻ በትክክል ወደኛ መምጣት ያለበት በዛ ሰዓት ነው። አንድ ሰው አላህ ወደማይፈልገው አይኑን አንጋጦ የሚያይ ከሆነ፣ አይኑን በሐራም ላይ ተክሎ አላህ የሚከለከለውን ነገር የሚያይ ከሆነ ህይወቱ ክስረት ውስጥ ነው። ለዛም ነው አልሙነዘም ፊ ታሪክ ልኡመሚ ወልሙሉክ በሚባለው ኪታባቸው ውስጥ ኢብኑል ጀውዚ ረሕመቱላሂ ዐለይህ ረሕመተን ዋሲዓ አጠር አድርጎ ያመጡት ታሪክ አለ። የአንድ የወጣት ታሪክ። የዚህ ወጣት ታሪክ ኢንሻ አላሁ ተዓላ ለእኔም በተለያየ ዓለም ላይ ለሚገኙ ሙስሊም ወጣት ወንድሞቼና ወጣት እህቶቼ አስተማሪና መመለሻችን ይሆናል ብዬ እገምቷለሁ። አላህ እንደዛ የሚያደርገው እና ኢብኑል ጀውዚ ረሕመቱላህ ዐለይህ አልሙነዘም ፊ ታሪክ ልኡመም ወልሙሉክ በሚባለው ኪታባቸው ውስጥ የሆነ የሚያመጡት ታሪክ አለ። ያኒ ሁላችንም በጥሞና እናዳምጠው። ታሪኩ ምንድነው? ዓብደተ ብን ዓብድልከሪም አቡ ሰዒድ አልመርወዚ ረሕመቱላሂ ዐለይህ የሚባሉ ሰው ምን ይላሉ? ከዕለታት አንድ ቀን እንደ ሂጅራ አቆጣጠር በ171 ላይ ይመስለኛል፣ ትክክል ባላስታውሰው፣ ነገር ግን የኪታቡን ስም ስለነገርኳቸው የእውቀት ባለቤት የሆናችሁ ወይንም ማንበብና መረዳት የምትችሉ ሰዎች ወደዛ ተመልሳችሁ ኢንሻአላሁ ተዓላ ስለዚህ ስለምናገረው ታሪክ ከዛ ማየት ትችላላችሁ። እና ዓብደተ ቢን ዓብድልከሪም አቡ ሰዒድ አልመርወዚ ረሕመቱላህ ዐለይህ እሳቸው ከመልካምና በል ጂሃድን ከሚወዱ ጂሃድን ከሚያበዙ ሰው ነበሩ። እና እሳቸው ምን ይላሉ? ከዕለታት አንድ ቀን ወደ ሮም ለመዝመት በምንወጣበት ሰዓት፣ Byzantine Empire እናንተ የምትሉት በታሪክ የተማራችሁት ማለት ነው። ወደዛ ለመዝመት በምንወጣበት ያኔ ዝግጁ አድርገን በምንወጣበት ሰዓት አንድ ያኔ ለጋ ወጣት ከኛ ተቀላቀለ ይላሉ። ليس فينا أقرأ للقرآن منه ولا أفقه ولا أفرض። በእኛ ውስጥ ማለት ነው እንደዚህ ይሄ ከዚህ ወጣት በላይ ቁርአንን የሚቀራ የለም። ከዚህ ወጣት በላይ ማለት ነው አዋቂ የለም። ፈቂህ ነው ማሻአላህ። ወላ አፍረድ፣ ከሱ በላይም ማለት ነው ስለ ውርስ እውቀት ያለውም ሰው የለም። ሳኢሙ ነሃር ቃኢሙ ሌይል፣ ቀኑን ማሻአላህ ተባረከላ በጾም የሚያሳልፍ፣ ሌሊቱን ደግሞ ማለት ነው በመቆም የሚያሳልፍ እንደዚህ አይነት ወጣት ከኛ ጋር ተቀላቅሎ ወጣ ይላሉ። እኚህ ማለት ነው ሰው። እና ከረጅም ጉዟችን በኋላ እዛ ማለት ነው ለመዝመት በደያኒ ወደ ሄድነው ስፍራ በደረስንበት ሰዓት አንድ ማለት ነው ጀጎል ወይንም ትልቅ ግንብ ያለበት ቦታ ደረሰን። ይህ ወጣት ልክ እዛ ቦታ በምንደርስበት ሰዓት ከኛ ተለየ ይላሉ። እኛም ወጣቱ ከኛ በተለየበት ሰዓት ወጣቱ ከኛ የተለየው አይ ለመጽዳታት ይሆናል ብለን ገምተን በዛ ወሰድነው ይላሉ። ነገር ግን ይህ ወጣት ከኛ ተለይቶ ወደ ሌላ ቦታ ያኒ በሄደበት ሰዓት አንድ ከጀጎል ወይንም ከግቢው ከከፍ ባለ ቦታ ሆና የምታየውን ሴት አይቶ በጣም ምን ሆኗል? ተማርኳል። እንግዲህ አይን የሚያመጣውን ጣጣ ነው። እሱም ማለት ነው እቺን ውብ ሴት ባየ ሰዓት ወደዳት እና አላትም በቋንቋቸው ከይፈ ሰቢሉ ኢለይኪ፣ ወደ አንቺ ማለት ነው መድረስ የምችለው ወይንም ወደ አንቺ መዳረሻው መንገዱ እንዴት ነው አላት። የአይን ጣጣ ነው። እሷም ምንድን ያለችው? ወደ እኔ ለመድረስማ መንገዱ ካለህበት እምነት እምነትህን መልቀቅ፣ ያንን ያደረግክ እንደውም በሩም ይከፈትልሃል፣ እኔም ያንተ ሆናለሁ አለችው። ሰደቃ አላህ ስብሓነሁ ወተዓላ። እኔ ብዙ ጊዜ ቁርአንን የምናስተነትን ከሆነ ቁርአን ሁሌም ማለት ነው ለእኛ የሚሰጠን በየጊዜው በየዘመኑ ራሱን ይዞ አድአኒ ተሐድሶ የማይፈልግ አላህ ለዘመን አመቻችቶ ያወረደው መጽሐፍ መሆኑ ከምንም በላይ ለእኛ ይገባናል። ምንድን ያለችው? ወደ እኔማ መድረስ ከፈለግ ዲኑን መልቀቅ ነው አደለ እንዴ? አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ብሏል? ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ሙሐመድ ወይ እነዛ ማለት ነው የሁዶች የሆኑ ወይንም ደግሞ እነዛ ክርስቲያኖች አንተን ፈጽሞ አይወዱህም። በፈለግከው ነገር በእነሱ ብትመሳሰልም በአለባበስህ፣ በአረማመድህ፣ በአነጋገርህ፣ በአበላልህ፣ በአጠጣጥህ፣ በሁለ ነገር እነሱም ብትመሰል ያለህበትን ዲን ለቀህ ወይ የሁዳ ወይ ነሳራ እስካልሆንክ ድረስ ሙሐመድ በፈለግከው ነገር በእነሱ ብትመሳሰል ምን አያርጉህም? አይወዱህም። ስለዚህ ወጣቶች ሆይ ከዚህ ቁርአን በመነሳት ለእናንተ አደራ ነገር ምለው ነገር ቢኖር እነሱም በመምሰል እነሱ ይወድናል ብላችሁ ያሰባችሁ እንደሆነ አትልፎ። የእነሱን ውዴታ ሙሉ በሙሉ ልታገኙን የምትችሉት እነሱ ያኒ ዲናችሁን ለቃችሁ ወደ እነሱ ስለወጣ ያኒ የገባችሁ እንደውም ብቻ ነው። ያለበለዚያ ወይ ከዲናችሁ አልሆናችሁም ወይ ከነሱም ማለት ነው ውዴታን አግኝታችሁ ከነሱም አልሆናችሁም። በዚህ መሃል የከሰራችሁ ናችሁ እየኖራችሁ ነው። ስለዚህ ወጣቶች የሚያዋጣቸው የሙሐመድ ዓለይሂ ሰላቱ ወሰላም ሱና ብቻ ነው። ክብራችሁ፣ ሸረፋችሁ፣ ግርማ ሞገሳችሁ፣ የበላይ መሆናችሁ፣ የጠላት ማስፈራሪያ መሆን የምትችሉት የሙሐመድን ሱና ብቻ ይዛችሁ ስትጓዙ ነው። ዛሬ እኮ ጠላት መጫወቻ የሆነው ይህንን በመተዋችን ነው አይደለ እንዴ? እንጂ ከዲናችንማ ብንኖር ዛሬም ተከብረን አንገታችንን ከፍ አድርገን በኖርን። ላኪን ዲኑን በለቀቅን ሰዓት የምንም መጫወቻና መዋረጃ ሆነን እየተጓዝን ነው። አላህ ይጠብቀን፣ ወደ ዲኑ የሚመልሰን። እና ይህ ወጣት እንዳለውም ዲኑን ለቀቀ፣ ነዑዙ ቢላህ። ከዛም በኋላም የዛ ጀጎል በር ተከፈተለትም ገባም። እና ዓብደት ብን ዓብድልከሪም አቡ ሰዒድ አልመርወዚ ረሕመቱላሂ ዓለይህ ረሕመተን ዋሲዓ እኛም ሊወጣንበት ዓላማ ዘመቻ ስለሆነ ወደ ዘመቻችን ቀጠልን ይላሉ። እና ዘመቻችንን በምናደርግበት ሰዓት ከጠላቶቻችን ጋር ውጊያም በከፈትንበት ሰዓት እኛ በጣም እየተጨነቅን ነበረ። የወጣቱ ጉዳይ በውስጣችን እየመጣ ለመዝመት የወጣነውን ሰዎች ሁላ ውስጣችንን ይነካ ጀመር። ልክ ማለት ነው ሁሉም የራሱ ልጅ የተነካበት ያክል። ከዛም በኋላም ሌላ ጦር ይዘን በዛ ቦታ በምናልፍበት ሰዓት ይህ ከኛ ጋር የነበረው ወጣት ከነስራያኒ ክርስቲያኖቹ ጋር ሆነው ከጀጎሉ እኛን ያየን ጀመር አሉ። እና ሲያየንም ቀረብ ብለን ጥያቄ ያቀረብንለት ይንጠይቀው ጀመርን አሉ። ማ ፈዓለት ቂራአቱክ ወማ ፈዓለት ሲያኒ ወማ ፈዓለት ዕልሙክ ወማ ፈዓለት ሲያሙከ ወሰላቱክ። ያኔ እንደዛ የምትቀራው ቁርአን ምን ሰራለህ? ምን ሰራችልህ? ምን ጠቀመህ? ያ እንደዛ የምታደርገው ዒባዳ ሁላ ምን ጠቀመህ? ምን አረገልህ? ጾምህ ምን ጠቀመህ? ሰላትህ ምን ጠቀመህ? ብለው ይጠይቁት ጀመር። ነገር ግን የወጣቱ መልስ የመቆጨትና ወደ ዲኑ መመለስ አልነበረም፣ ተውጦ ቀርቷልና። ያንን ሁላ ጣጣ ያመጣው ማን ነው? በዛች ቅጽበት ከወንድሞቹ ተለይቶ ያያት ያቺ የአይን ቅጽበት ይህንን ሁላ ህይወቱን አበላሽታ ዲኑንም ለቆ ወጥቶ እንዲከስር አደረገችው። ይህንን ሁላ ካሉት በኋላ ምን ነበር ያለው? ቃለ ኢዕለሙ አነኒ ነሲቱ ልቁርአነ ኩለህ ማ አተዘከሩ ኢላ ሃዚህ ልአያ። እኔ ቁርአን ማለት ነው ሙሉ ቁርአኑን ረስቻለሁ፣ ጨርሶኑ ረስቻለሁ፣ ይህቺ የቁርአን አንቀጽ ስትቀር አለ። ሩበማ የወዱ ለዚነ ከፈሩ የምትለው የቁርአን አንቀጽ ስትቀር ለው ካኑ ሙስሊሚን አይደል? እነዛ ማለት ነው የካዱ ሰዎች የቅያማ ቀን ምን ነው በዱንያ እያለን ሙስሊም በሆን ብለው የሚመኙበት ቀን ይመጣል። ስለዛ ነው አላህ ስብሓነሁ ወተዓላ የሚያወራው። ያችን ቁርአን ብቻ ነው የማስታውሰው፣ ሌላው ምን ያደርግ ያለው ረስቻለሁ አለ ወጣቱ። ሐፊዝ የነበረው ልጅ፣ ፈቂህ የነበረው ልጅ፣ ዓቢድ የነበረው ልጅ፣ የተለያዩ የሸሪዓን እውቀት የነበረው ልጅ በዛች እይታ ብቻ ምን ሆነ? እነዚህን ሁላ እንዲከስር ሆነ። ታዲያ ይህ ወጣት በአንድ እይታ ይህንን ሁላ የከሰረ ከሆነ እኛ የዛሬው ወጣቶች በተለይ ኢንተርኔት ላይ የምንውል ሰዎች ማለት ነው፣ ምን ልንሆን ነው? እርሻችን አድርገን የተያዝነው ወጣትና ወጣቲት ምን ልንሆን ነው? ስለዚህ ጾም ያ እኽዋኒ ከምግብ፣ ከመጠጥ፣ ከሐቀል ፈራሽ ብቻ ሳይሆን ማለት ነው የሚጾመው፣ አይን መጾም አለበት። ያኔ አይን መጾም አለበት። ያ ካልሆነ ወጣት ወንድሜ ሆይ፣ ወጣት እህቴ ሆይ፣ እጣ ፋንታችን አላህ አይበለው የዚህ ወጣት ሊሆን ይችላል። ቅድም እንዳልኳችሁ በኢንተርኔት ምክንያት ብዙ ብዙ ሙስሊም ወጣቶች ከስረዋል። ጥሩ የነበሩ መጥፎ ሆነዋል። ዒባደኞች ከዒባዳቸው ሸሽተዋል። ለምን? የሚያዩት ነገር ሁላ ውስጣቸውን እያጠበ እያጠበ ኢማንና የአላህን ፍራቻን እያሟጠጠ መጨረሻ ባዶ ቀፎ አድርጓቸው ሰይጣን እንደፈለገ መጫወቻ አድርጓቸዋል። ስለዚህ አላህ ስብሓነሁ ወተዓላ በሁሉ ነገራቸው ከሚጾሙ ሰዎች አላህ ያድርገን። በምላሳ ምላሳቸው ከሚጾሙ፣ በአይናቸው፣ ከጆሮአ፣ በሁለ ነገራቸው ከሚጾሙ ሰዎች አላህ ስብሓነሁ ወተዓላ ያድርገን በማለት ለዛሬ ኢንሻ አላሁ ተዓላ እምላችሁ በአጭሩ ይህች ናት፣ አላበዛ። በዚህ ዙሪያ ዑለማዎች ያስቀምጧቸው ብዙ አሉ። ግን የዚህ የወጣት ታሪክ ከምንም በላይ ትምህርት ስለሚሆነን አላህ ስብሓነሁ ወተዓላ ከዚህ ትምህርት ወስደን ከአላህ ለእኔ ጹሙ ካለው ነገር ሁላ ከምጾመው የጾሙን አጅር አላህ ዘንድ ከሚያገኙበት ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ይህ የመጣውን መከራና ችግር ያንሳልን። በሚያነሳበት ሰዓት አላህ ሙስሊሞች ወደ ዲናቸው የሚመለሱበት፣ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የሚመለሱበት፣ ያጡ የሚያገኙበት፣ በአላህ ስብሓነሁ ወተዓላ መንገድ ማለት ነው የወጡ የሚነሰሩበት፣ የታመሙ የሚፈወሱበት፣ ልጅ ያጣች መልካም ልጅን የምትረዘቅ የምትሰጥበት፣ ልጅን ያጣ ልጅ ያኒ ማለት ነው መልካምን ልጅ የሚሰጥበት፣ የራያኒ የተጨነቀ የተጠበበ ሁላ ጭንቀቱ የሚፈወስበት አላህ አድርጎ ስብሓነሁ ወተዓላ ይህ በዓለም የመጣውን በሽታ ያንሳ በማለት የዛሬውን ኢንሻ አላሁ ተዓላ ማስታወሴን በዚያ አበቃዋለሁ። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين. አይበቃችሁም?
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።